የከተማና መሰረተ ልማት ሚኒስቴር በከሚሴ ከተማ ያስገነባቸውንና ከ15 ሚሊዮን ብር በላይ ወጪ ተደርጎባቸዋል ያላቸውን የአንድ ማዕከል አገልግሎትና ትምህርት ቤት አስመርቋል።
በመርሃ ግብሩ ላይ ተገኝተው የመረቁት ሚኒስትሯ ጫልቱ ሳኒ በኮንስትራክሽን ዘርፉ ፕሮጀክቶችን በተያዘላቸው ጊዜ መጨረስ ችግር እንደነበር ገልጸው ፕሮጀክቱ በተያዘለት የ3 ወር ጊዜ እንዲጠናቀቅ ያደረጉ አካላትን አመስግነዋል።
በሽብርተኝነት የተፈረጀው ህወሓት ያወደማቸውን መሰረተ ልማቶች በተሻለ ለመገንባት ሚኒስቴር መስሪያ ቤታቸው 150 ሚሊዮን ብር በመበጀት በስምንት ከተሞች 18 ያህል ማህበራዊ ተቋማትን ገንብቶ እንዳስረከበም አክለዋል። መረጃው የአሚኮ ነው።
ኢትዮጵያ በአይነቱ የመጀመሪያ የተባለለት የማዕድንና ቴክኖሎጂ ኤክስፖ ልታካሄድ መሆኑ ተነግሯል። ይኸው ዓለም አቀፍ ኤክስፖ በመጪው ህዳር ወር በሚሊኒየም አዳራሽ እንደሚካሄድ የተናገረው የማዕድን ሚኒስቴር በኢንዱስትሪ ዘርፍ የተሰማሩ አልሚዎች፣ የፋይናንስ ተቋማት፣ በግዢና ሽያጭ ላይ የተሰማሩ ኩባንያዎችና ሌሎች መሰል ተቋማት ይሳተፉበታል ብሏል።
ከዚሁ ጋር በተያያዘ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ከኢትዮጵያ አየር መንገድ የቦርድ ሰብሳቢ ግርማ ዋቄና ከአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ጋር በማዕድን ዘርፍ በትብብር መስራት በሚቻልባቸው ጉዳዮች ዙሪያ መወያየታቸውን ተናግረዋል። ዓለም አቀፉ የማዕድንና ቴክኖሎጂ ኤክስፖ ከህዳር 1 እስከ 3 ቀን ድረስ እንደሚካሄድም ሰምተናል።
ሀሰተኛ መረጃዎችን ለመዋጋት ያግዛል የተባለ አገር አቀፍ የቴክኖሎጂ ካምፕ ፕሮጀክት መጀመሩን በኢትዮጵያ የአሜሪካ ኤምባሲ አስታውቋል።
ፕሮጀክቱ ለአንድ ዓመት የሚቆይና 60 የሚሆኑ ጋዜጠኞች፣ መረጃ አረጋጋጮች እንዲሁም ደግሞ በዲጂታል ዘርፍ የተሰማሩ ኢትዮጵያውያን የሚሳተፉበት እንደሆነም ተጠቁሟል። ፕሮጀክቱ በሚዲያው ዘርፍ የተሻለ ክህሎትና ኃላፊነት የተሞላበት አዘጋገብን ለማጠናከር የሚያግዝ ነውም ተብሏል።
የፕሮጀክቱ የመጀመሪያ ምዕራፍ ከተጠናቀቀ በኋላ ጋዜጠኞችም ሆኑ በቴክኖሎጂ ዘርፍ የተሰማሩ አካላት ሀሰተኛ መረጃዎችን በጋራ ለመዋጋት ይችላሉ ሲል ኤምባሲው ለኢቢኤስ አዲስ ነገር በላከው መግለጫ አመላክቷል።
የደቡብ ኮሪያ መንግስት የዓለም የምግብ ፕሮግራም በኢትዮጵያ፣ ዮርዳኖስ፣ ቱርክና አፍጋኒስታን ለሚያደርገው የነፍስ አድን ጥረት የ2.4 ሚሊዮን ዶላር ድጋፍ ማድረጉ ተገልጿል።
ከድጋፉ 400 ሺህ ዶላር የሚሆነው በሰሜን ኢትዮጵያ በጦርነት ተጎጂ ለሆኑ ዜጎች ምግብና የምግብ ተዋጽኦ ግዢ የሚውልና ቀሪው በቱርክ እንዲሁም ሌሎች አካባቢዎች ለሚገኙ ድጋፍ ፈላጊዎች የሚውል ነው ተብሏል።
በዓለም ዙሪያ በርካታ ሰዎች ለከፋ የምግብ እጥረት ተጋልጠዋል ያለው የአፍሪካ ኒውስ ዘገባ በአራቱ ሀገራት ብቻ ከ40 ሚሊዮን በላይ ሰዎች በምግብ ቀውስ ውስጥ እንደሚገኙም ተናግሯል።
የዓለም የምግብ ፕሮግራም በዓለም አቀፍ ደረጃ 345 ሚሊዮን ሰዎች ለከፋ የምግብ ዋስትና በተጋለጡበት ወቅት የኮሪያ መንግስት ያደረገው ድጋፍ ወቅቱን የጠበቀ ነው ብሏል።
ከዛሬ ጀምሮ በሚኖሩት 30 ቀናት በምዕራብና በደቡብ ምዕራብ የሀገሪቱ ተፋሰሶች ላይ የተሻለ የእርጥበት ሁኔታ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል።
በዚህም መሰረት በአብዛኛው ባሮ አኮቦ፣ የመካከለኛውና የታችኛው አባይ፣ በላይኛውና በመካከለኛው ኦሞ ጊቤ፣ ገናሌ ዳዋ፣ ስምጥ ሸለቆ እንዲሁም ዋቢ ሸበሌ ተፋሰሶች ላይ እርጥበታማ የአየር ሁኔታ እንደሚፈጠር ኢንስቲትዩቱ በማህበራዊ ትስስር ገጹ አሳውቋል።
በተጨማሪም ከተጠቀሱት አካባቢዎች አብዛኞቹ እርጥበት እንደሚያገኙም ተጠቁሟል። የተቀሩት የሀገሪቱ ተፋሰሶች በአብዛኛው ደረቅና ከፊል ደረቅ የአየር ሁኔታ እንደሚኖራቸውም ገልጿል።